ከመካከላቸው አንዱም ወደ ላይ በመውጣት በእስር ቤቱ ያለውን እያንዳንዱን ክፍል የሚከፍተውን lever በሞኝነት ይጎትተዋል። እስረኞቹ ወጥተው ጠባቂዎቹን ሲያጠቁም ሁኔታው ትርምስ ይፈጥራል። ኮሚሽነሪውን ከእስረኞቹ ለማምለጥ መብረር ነበረበት። በዚህ ጊዜ ግን ዢያኦቤ በመጨረሻም ቢሆን ወደ ንቃተ ህሊናዋ ትመለሳለች። ተመልሰን ተገናኘን። በዛሬው የፊልም ምርጫችን ደግሞ Henson and the Beast በሚል ርዕስ የወጣውን ቆንጆ ፊልም እጋብዛችኋለሁ። ፊልሙ በታሪኩም በይዘቱም ትንሽ ወጣ ያለ ፊልም ነው። በእርግጠኝነት ግን የሚስማማችሁ አይነት ፊልም ነው። በፊልሙ ዘና ፈታ ረሃ በሉበት። ፊልሙ ከተመቻችሁም እንግዲህ ቪዲዮን like ማድረግና አስተያየታችሁን ደግሞ ጣል ማድረጋችሁን እንዳትረሱ። መልካም ቆይታ። ፊልሙ የሚጀምረው ሃንሰን በሚባል ቀጠን ያለ ሰው ሲሆን እሱም በእኩለ ሌሊት በማይታወቅ ፍጡር እየተሳደደ ይመስላል። ፍጡሩ በመጨረሻ ማምለጫ ሲያሳጣው ሃንሰን በድንገት ከፎቁ ላይ ወድቅና በጭኑ ላይም ከባድ የጭረት ቁስሎች ይደርሱበታል። ትዕይንቱም ከክስተቱ ከ36 ሰዓት በፊት ይመልሰንና ሃንሰን ዕዳውን እንደምትከፍል በማሰብ ከአንድ የሀብታም ቤተሰብ ልጅ ከሆነች ሴት ጋር ለመተዋወቅና አብሮ ለመሆን ሲሞክር እናየዋለን። ከሰርጉ በኋላ ወሲብ ለመፈጸም ፈቃደኛ እንዳልሆነም ይነግራታል። ይህም ግን ሴትየዋን ያስቆጣታል። በደካማ የአካዳሚክ ችሎታው ተወቅሰውና የእህቷን ቁጥር ሰጠችው። ምክንያቱም ደግሞ እሱ በጣም ቆንጆ ስለነበር ነው። በዚህ ቅር ተሰኝቶም እያዘነ ኬኩን ይዞ ይሄዳል። ነገሩ ሲገለጥ ሃንሰን በሶሊዳሪቲ መካነ አራዊት እንደ ዝሆን ጠባቂ ሆኖ ነበር የሚሰራው። በዚያ ምሽትም ሲጠቀምበት ከነበረው የፍቅር ጓደኝነት መተግበሪያ መልእክት ደረሰው። እናም ሌላ ሀብታም ሴት እንዳገኘለትም ይነግረዋል። በማግስቱ ጠዋት ሃንሰን የአእምሮ ጤና ችግር ካለባቸውና ሁልጊዜም ልጁን እንደ ልዩ ወኪል ከሚያየው አባቱ ጥሪ ደረሰለት። በድንገት ግን የነርሶች ቡድን የአባቱን ስልክ ይቀበሉትና ከመካከላቸው አንዷም ሃንሰን ሂሳቡን እንዲከፍል ካልሆነ ግን አባቱን ከሆስፒታል እንደሚያባርሩት ታስጠነቅቀዋለች። ከዚያም በሌላኛው ቀን አንድ ካፌ ውስጥ ቁጭ ብሎ እያለ ዢያኦቤ የምትባል ቆንጆ ወጣት በዘፈቀደ ወደ እሱ ቀረበች። ጭራሹኑ ደግሞ ስሙን ታውቀው ነበር። ለረዥም ጊዜ እሱን ስትፈልግ እንደነበረ ስትናገር እሱ እንግዳ ነገር ሆነችበት። ሃንሰን ቀበሮ መሆኗን ስትገልጽለትም በጣም መፍራት ይጀምራል። ወዲያውም ወደ መጸዳጃ ቤት እየሮጠ ሄደ። በኋላም ግን መጸዳጃ ቤት ውስጥ ከጉልበተኞች ጋር ተገጣጠመና ከካፌው አስገድደው አስወጡት። ሆኖም ሃንሰን ወንበዴዎቹ ላይ 2 ሚሊዮን ዩዋን ዕዳ እንዳለበት ተገለጸ። ምሽት ላይ ዢያኦቤይ የሃንሰንን ቦታ ጎበኘችው። ነገር ግን ልጅቷ በደረቱ ላይ ያለውን ጠባሳ ማግኘት ስትችል በጣም ደነገጠ። ከዛም ትዕይንቱ ሃንሰን በአንድ ጊዜ ዢያኦቤን በነጭ ቀበሮ መልክ እያለች እንደ ጠበቃትና ጠባሳውን ያኔ እንዳገኘውም ያሳየናል። ሃንሰን አሁንም እሷን እያመናት ስላልሆነ ሴትየዋ በእውነት ቀበሮ መሆኗን ለማረጋገጥም ለመለወጥ ትሞክራለች። ዢያኦቤ ብዙ ጠርሙስ ቢራ ከጠጣች በኋላ በመጨረሻም ወደ ነጭ ቀበሮነት ተለወጠች። ሃንሰን በጣም ፈርቷልና ቀበሮዋ ልብሱን ከደበቀችበት በኋላ ከቦታው ያመልጣል። ይህ በእንዲህ እንዳለ በአንድ ቦት ውስጥ ማለትም ልዩ የሆኑ ፍጥረታትን በመመርመር ላይ ያተኮረ ድርጅት ውስጥ የሚሰራ አንድ ሰው ዢያኦቤይ በህገ ወጥ መንገድ በሰው ልጅ ዓለም ውስጥ ስትለወጥ ተመልክቶ ሌሎቹ እንዲይዟት አዘዘ። የሰከረችው ቀበሮ ደግሞ እርቃኑን የሚሮጠውን ዝሆን ጠባቂ ከህንፃው አናት ላይ እስከ ህንፃው ጫፍ ድረስ እያሳደደችው መፈናፈኛ እስኪያጣ ድረስ አሮጠችው። ሆኖም ግን ሃንሰን ተስፋ በመቁረጥ ቀበሮዋን ለመንካት ይሞክራል። ነገር ግን እሷ አስደነገጠችውና አንሸራቶት እንዲወድቅ አደረገችው። እንደ ዕድል ሆኖ ግን የቦት ወኪሎች በሰዓቱ ደርሰው ሃንሰንን ሊያድኑት ቻሉ። የምስክሮችን ትውስታ የሚያጠፉ መሳሪያዎችንም መልቀቅ ጀመሩ። ዢአኦቤ ግን ስለ እሷ የማስታወስ ችሎታውን እንዲያጣ ስለማትፈልግ ወደ ሃንሰን ከመድረሱ በፊት መሳሪያውን አጠፋችው። ከጥቂት ደቂቆች በኋላም ዢያኦቤ ከመጠን በላይ አልኮል በመጠጣቷ ራሷን ስታለች። ስለዚህም ወኪሎቹ ሃንሰንን ብቻውን ትተውት እሷን ይዘዋት ይሄዳሉ። ከ6 ሰዓታት በኋላ ሃንሰን ወደ ቤት ተመለሰና ከወንበዴዎቹ ጋር እንደገና ተገጣጠመ። እሱም ግን እየቃዠ ይመስለውና በድንገት አይምሮን ስቶ ያብዳል። ነገር ግን ዢያኦቤ ፍቅረኛዋን ለመጠበቅ ተመልሳ መጣች። ሆኖም ግን ልጅቷ ጭንቅላቷን ወደ ቀበሮ ጭንቅላት ከለወጠችው በኋላ ወንበዴዎቹና ሃንሰን በፍርሃት ሸሹ። የቦት ወኪሎች በድጋሚ ዢያኦቤ በህገወጥ መንገድ እንደገና ስትለወጥ ያገኟትና ወዲያውኑም የማስታወሻ ማጥፊያ መሳሪያውን ወደ ቦታው ይልካሉ። እንደ ዕድል ሆኖ ግን ዢያኦቤ ሃንሰን በመሳሪያው ትውስታው ከመጥፋቱ በፊት ልታገኘው ችላለች።
እሷም ለሃንሰን እንደምትወደውና ደግነቱን ለመክፈልም ልታገባው እንደምትፈልግ በአሳዛኝ ሁኔታ ነገረችው። ሆኖም ግን የእንስሳት ጠባቂው በዚያን ጊዜ በአጋጣሚ ብቻ እንዳዳናት ይገልጽላታል። በሌላ በኩል የቦት ኮሚሽነሩ ዩን ወኪሎቹን ይጎበኝና የካፕቴንን ሆንግን ዣኦቤንን ለመያዝ ያለውን ችሎታ ይጠይቀዋል። የዢአኦቤ ቀበሮነት ከሌላው የተለየና ብርቅዬ ዝርያ እንደሆነም ያስረዳዋል። እንዲሁም ካፒቴን ሆንግ ግን በሰዎች እንድትበከል እንደማይፈልግም ያስጠነቅቀዋል። ወደ ሃንሰን ስንመለስ እሱን ለማግባት ፈቃደኛ የሆነችና የገንዘብ ችግሩን የምትረዳ ከሀብታም ቤተሰብ የሆነች ሴት ልጅ አገኘ። ነገር ግን ዢያኦቤ በድንገት ብቅ አለችና ድባቡን አበለሻሸችው። ሃንሰን ከሌላ ሴት ጋር እንዲገናኝ ምንም አትፈቅድም። ሃንሰንም ዕዳውን በአስቸኳይ መክፈል ስለሚያስፈልገው ሀብታም ሴት ከማግባት ውጪ ሌላ አማራጭ እንደሌለው በተስፋ መቁረጥ ይነግራታል። እናም በዚያው ምሽት ኮሚሽነር ዮን ወደ ሃንሰን ቀረበ። እናም ይህ ዘረመል ባዕድ የጠፈር መንኮራኩር ያመጣውና ከምድር ስነ ምህዳር ጋር የተዳቀለ ፍጡር መሆኑንም ይገልጽለታል። ይህም ግን በምድር ላይ በጣም አስተዋይ የሆነ ፍጡሩን ማለትም አሁን ከሰዎች ጋር የምትኖረውን ዣኦቤንን ጨምሮ እንደፈጠረም አስረዳው። ዮን ዣኦቤንን ለመያዝ እንደሚረዳቸው በማሰብም ለሃንሰን ልዩ መርፌ እንዲወጋት ይሰጠዋል። በምላሹም ዮን ግን በጣም ብዙ ገንዘብ ይሰጠዋል። ይህም ለሃንሰን ዕዳውን ለመክፈልና ጥሩ ኑሮ ለመኖር በቂው እንደሚሆንም ይነግረዋል። ከዛም ሃንሰን ወደ መናፈሻ ሄደ። ነገር ግን ዣኦቤ ወደ እሱ ቀርባ ገንዘብ ትሰጠዋለች። እሱ ገንዘብ ግን እዚያ ቆሻሻ በማንሳት ያገኘችው ገንዘብ ነበር። ሆኖም ግን ሃንሰን ምንም ጥቅም እንደሌለው ይነግራትና ዣኦሜ ተስፋ እንድትቆርጥ ያደርጋታል። ምንም እንኳን መርፌውን ለመውጋት እድሉ ቢኖረውም እሱ ግን ምንም አላደረገውም። ይልቁንስ በደጋፊው ማስፈራሪያ ከተጠለፈ በኋላ 2 ሚሊዮን ዮን እንዴት እንዳጠፋም ይነግራታል። ለፍቅረኛዋ ተጨማሪ ገንዘብ ለመስጠትም ብላ ዣኦቤ ወደ ምሽት ክበብ ሄዳ እንደ ዳንሰኛ መስራት ጀመረች። ሀብታሙን ግለሰብም ግን ለመማረክ ችላለች። ሆኖም ግን በድንገት ሃንሰን ይመጣና ይዟት ይሄዳል። እየሄዱም ሃንሰን ራሷን ስለሸጠች ይወቅሳታል። በዚህ ጊዜ ደግሞ በእርግጥም እንደሚያስብላት አሳይቷታል። ከዚያም ከዮሐን ጋር ስላደረገው ቃለ ምልልስ ለእሷ ይገልጽላታል። ዢያኦቤም እርዳታው እስከተከፈለለት ድረስ እሷን መርፌውን መውጋቱ ጥሩ እንደሆነ በግልጽ ነገረችው። ነገር ግን እሱ እምቢ አላትና በምትኩም ይስማታል። ከዛም ወደ ሃንሰን ቦታ ተመለሱና አጭር የሰርግ ስነ ስርዓት አከናወኑ። ይህ በእንዲህ እንዳለ ኮሚሽነር ዮን ስለ ቦታዋ ተነግሯቸዋልና ወዲያውኑ ወደ ክለቡ ሄዱ። ነገር ግን ነጯን ቀበሮ ለማግኘት አልቻሉም። ሆኖም ግን በአጋጣሚ ከሰዎች ጋር በህገወጥ መንገድ የምትገናኝ ሴት አገኙ። ልታጠቃውም ሞክራለች። በዚህም ዮን በጣም ይናደድና ሊያስወግዳት ቻለ። ወደ ጥንዶቹ ስንመለስ የቦት ወኪሎች የሃንሰንን ቦታ ከበው ሕጉን በመጣሱ ዢያኦቤንን ለመያዝ ሞክረዋል። ዮን፣ ካፒቴን ሆንግና ወኪሎችም እዚያ ይገኛሉ። ሆንግም የተወሰነ ጊዜ ለመግዛት ትዕይንት ይፈጥራል። ይህም ጥንዶቹ እንዲሸሹ ግን ያስችላቸዋል። ነገር ግን ለረዥም ጊዜ አልነበረም። ዮን ሃንሰንን ለመግደል እስከሚያስፈራራ ድረስም ፍልሚያው ቀጠለ። ዢያኦቤ ከመንበርከክና ራሷን በቦት ለመያዝ ከመፍቀድ ውጪ ምንም አማራጭ የላትም። እንደ ዕድል ሆኖ ግን ወንበዴዎቹ በዘፈቀደ ይመጡና ወኪሎቹን እንዲዘናጉ ያደርጓቸዋል። ዢያኦቤም ይህንን አጋጣሚ ለመለወጥ ተጠቅማ ከሃንሰን ጋር ለመሸሽ ቻለች። ኮሚሽነሩ ግን አሳደዳቸውና ቀስት ተኮሰ። ተኩሱም ግን የቀበሯን ጀርባ ለመምታት ቻለ። ከዛም የዢያኦቤ ጓደኛ የሆነችው ቢንግ ቢንግ አንስታቸው ጥልቅ ቁስሏንም አከመችላት። ሆኖም ግን ወኪሎቹ አሁንም ያሉበትን ለማግኘት ችለዋል። ስለዚህም ቢንግ ቢንግ ጥንዶቹን ወደ ፊልም ቀረጻ ስቱዲዮ አመጣቻቸው። ዳይሬክተሩም ስለ አንድ ሰው ጥርጣሬ ይሰማዋል። ይህም እንደ ንጉሳዊ ቤተሰብ አባል መስሎ የቀረበው ዮን ነው። ያወቀበትም ከዚህ በፊት እሱን ስላላየው እንዲሁም ደግሞ ሜካፑም ልክ ስላልነበረ ነው። ሆኖም ግን የፍልሚያው ትዕይንት ቀረጻ ቀጥሏል። ዢአኦቤ የቦት ወኪሎች በስቱዲዮ ውስጥ እንዳሉ ስለተገነዘበች ሃንሰንን ይዛ ለማምለጥ ሞከረች። ሆኖም ግን ዮን ቁማር በመጫወት የሃንሰንን አባት ለማስፈራራት አመጣው። ይህም እቅዱ ግን በደንብ የተሳካ ነበር። ዢአኦቤም እነሱን ታያቸውና ወደ ሃንሰን ትሄዳለች። ከዛም እጁን በመያዝ ፈሳሹን ሆን ብላ ወደ አንገቱ አስገባችው።
ከክስተቱ ከ3 ወራት በኋላ ሃንሰን በጣም ሀብታም ሰው ሆኗል። እንዲሁም አሁን አባቱን በሆስፒታል ውስጥ ባለው ጥሩ ክፍል ውስጥም ማስገባት ችሏል። የተትረፈረፈ ገንዘብ ቢኖረውም አሁንም ዢያኦቤን ግን ናፍቋል። እናም እሷን ለማግኘትም ሁሉንም ነገር አደጋ ላይ ለመጣልም ፈቃደኛ ነው። ከዛም ሃንሰን ወደ ድሮ ቤቱ ይመለስና በድንገት ካፕቴን ሆንግን እዚያ ያገኘዋል። እሱም መርዙን ዢያኦቤንን በመርፌ በመውጋቱ ጥፋተኛ ነህ ብሎ ይወቅሰዋል። ከአጭር ጊዜ ውጊያ በኋላም ሆንግ ወደ እስር ቤቱ ለመግባት መንገድ ፈልጎ ሃንሰንን ወደ ምግብ ቤት ያስገባዋል። እዛም የምግብ ቤቱ ባለቤት ሃንሰንን በሜካፕ ያስተካክለዋል። ይህም ግን ልክ እንደ ኮሚሽነር ዮን እንዲመስል አድርጎታል። ከዛም በቀጥታ ወደ ማረሚያ ቤቱ ከመሬት በታች ባለው መሿለኪያ ወደሚያጓጉዛቸው ፍሪጅ ይገባሉ። እዚያም የዩንን አማች የሆነውን የእስር ቤቱን ስራ አስኪያጅ አገኙት። እሱም እንግዳ በሆነበት በዮን ባህሪ በጣም ግራ ተጋብቷል። ነገር ግን ትዕዛዙን ከመታዘዝ ውጪ ሌላ ምንም አማራጭ የለውም። ስራ አስኪያጁም ሃንሰንን ወደ ዢያኦቤ ክፍል ይወስደዋል። ሆኖም ግን እሷ ባሏን የምታስታውሰው አትመስልም። መደበቂያውን ከገለጠው በኋላም ጭራሽ የምታውቀው አትመስልም። ሊያናግራት ሲሞክርም ሃንሰንን ታጠቀዋለች። ሃንሰንም የጋብቻ ምልክታቸውን አሳያትና የማይጠቅም አጋር በመሆኑ ይቅርታ ጠየቃት። ዢያኦቤ በዝግታ ማስታወስ ጀመረች። ብዙም ሳይቆይ ግን ሆንግ ጣልቃ ገባና ዢያኦቤንን ለማስወገድ ሞከሩ። በሚያሳዝን ሁኔታ ግን ከእውነተኛው ኮሚሽነር ዮን ጋር በመንገዳቸው ላይ ተገናኙ። ይህም ጠባቂዎቹ ግራ እንዲጋቡ ያደርጋቸዋል። ከዛም እውነተኛው ኮሚሽነር ዮን ክንፉን ከገለጠላቸው በኋላ ዢያኦቤ ነፃ ወጣችና በድንገትም የሃንሰንን ማስክ አስወገደችው። ዮን ሃንሰንን በቀጥታ እያሰራጨ ሊገለው ሲልም ብዙ እስረኞች ከክፍላቸው አምልጠው በክፍል ውስጥ ያሉትን ሁሉንም ትኩረታቸውን መከፋፈል ይጀምራሉ። ነገሩ ሲገለጥም ቀደም ሲል በስቱዲዮ ውስጥ በተተኮሰው ትዕይንት ላይ የሐሰት እስራት ሰለባ የሆኑ ሰዎች መሆናቸው ታውቋል። ከመካከላቸው አንዱም ወደ ላይ በመውጣት በእስር ቤቱ ያለውን እያንዳንዱን ክፍል የሚከፍተውን lever በሞኝነት ይጎትተዋል። እስረኞቹ ወጥተው ጠባቂዎቹን ሲያጠቁም ሁኔታው ትርምስ ይፈጥራል። ኮሚሽነር ዮን ከእስረኞቹ ለማምለጥ መብረር ነበረበት። በዚህ ጊዜ ግን ዢያኦቤ በመጨረሻም ቢሆን ወደ ንቃተ ህሊናዋ ትመለሳለች። ነገር ግን አሁንም ባሏን አላወቀችውም። ሃንሰን የዩንን ትኩረት ይሰርቀዋል። በዚህም ምክንያት ሆንግ እሱን ለማውረድ እድሉን ይጠቀማል። ከጥቂት ደቂቃዎች በኋላ የተደበደበው ዮን ስለት በመያዝ ዢያኦቤንን ለመግደል ሞከረ። ነገር ግን በምትኩ ሃንሰን እሷን ለመጠበቅ ብሎ ስለቱ እሱን ይወገዋል። በዚህ ክስተትም ሃንሰንን ያስታወሰችው ዢያኦሜቤ በጣም ተናደደች። ያለምንም ጥረትም ኮሚሽነሩን ከህንፃው ውጪ ወረወረችው። በማግስቱም ቢሆን በቁጥጥር ስር ሲውል ይታያል። እናም አሁን የአእምሮ ሁኔታ ምርመራ ሊደረግለት ነው። ካፒቴን ሆንግ ደግሞ በስራ እድገት አግኝቶ በዘራቸውና በሰዎች መካከል ጋብቻ እንዲፈጠር ይፈቅዳል። ሆኖም ግን የሚወዳት ዣኦሜቤ ሃንሰንን በሱ ላይ መምረጧን ሲያስበው አሁንም ሊቀበለው አልቻለም። ይህ በእንዲህ እንዳለ ሃንሰን ከጥቃቱ ተረፈና ጥንዶቹ አሁን አብረው ደስተኛ ሕይወት ይኖራሉ። በፊልሙ መጨረሻ ላይም ጥንዶቹ በልጅ ተባርከዋል።
ቀደም ሲል እንዳልኳችሁ ፊልሙ በታሪኩ ወጣ ያለ ቢሆንም እንደተመቻችሁ ግን ምንም አልጠራጠርም። ለማንኛውም በትናንትናው ዕለት የዋጨታ ታይም የ100 ብር አሸናፊው ማን እንደሆነ አሁን አንድ ላይ እናውጣ። ትናንት ትንሽ ያነሰ comment ነው ያለው። እስኪ ስንት ነው ያለው? 23 አለው። ከሱም 88 ነበር። አንድ ነው የምንፈልገው። ማን ይሁን? እሺ፣ GPC Tube፣ GPC Tube የሚለው account እንግዲህ አሸናፊያችን ሆኗል። በአጋጣሚ ግን ሶስት comment ብቻ ነው ያለው እና ለምን እንደሆነ ምንም ሊገባኝ ስላልቻለ ያያችሁት ችግር ግን ካለ እንዲስተካከል ብትነግሩኝ ደስ ይለኛል። ምክንያቱም የተለመደው ከ100 እና ከ100 በላይ comment ኦች ነው። እዚህኛው ቪዲዮ ላይ ግን ሶስት comment ነው ያለው። በእርግጠኝነት የሆነ ቦታ ላይ የተበላሸ ነገር አለ። ስለዚህም ያያችሁት ችግር ካለ ነግራችሁኝ የምናስተካክለው ይሆናል። ለማንኛውም የዛሬው ደግሞ የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቁጥር 2 ቁጥር ነው። ስለዚህም 2 ቁጥርን comment ላይ በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። እንዲሁም እዚህ ጋርና እዚህ ጋር ከማስቀምጥላችሁ ፊልም አንዳቸውን መርጣችሁ ብታዩ ደግሞ በእርግጠኝነት ሁለቱም ይመቻችኋል። ይመቻችሁ።